ጠበቃ ሙሉዓለም፣ እንግዲህ የዛሬ ጥያቄ ነው የሚጀምረው ፕሬዚዳንቱ የአንድን የአሜሪካ ዜጋ ዜግነት መግፈፍ ወይም መቀማት ይችላሉ ወይ? ከዚህ ብንጀምር።
በዚህ በ Title 8 section 1451 ላይ የተጠቀሰው የዜግነት መንጠቅ ሂደት ዜግነትን በሌሎች መንገዶች ያገኙ፣ ለምሳሌ አንድ ሰው አሜሪካ ውስጥ መጥቶ ከ green card ወደ citizenship በሚደረግ proceeding ዜጋውን ያገኘ ከሆነ or military service ውስጥ በማገልገል ዜግነትን ያገኘ እንደሆነ፣ ተለያዩ በእንደዚህ አይነት መንገዶች ህጉ በሚፈቅድባቸው መንገዶች ዜግነት ያገኘ እንደሆነ ዜግነቱ የመነጠቅ chance ኦች አሉት። መቼ ነው ዜግነቱ የሚነጠቅበት? በዚህ section ላይ እንደተገለጸው misrepresent ካረገ፣ ለምሳሌ green card holder የሆነ ሰው ወደ citizenship application ሲሄድ መግለጥ ያለበትን material fact ኦች ካልገለጠና እነዛ material fact ኦች ቢገለጡ ኖሮ ዜግነት ማያሰጡት ቢሆን ከሆነ citizenship ኡ ሊነጠቅ ይችላል። ሁለተኛው ከ terrorism or ከ communist and socialist party ውስጥ involve በማድረግ፣ በተለይ ዜግነትን ካገኘን within 5 years ውስጥ፣ በ5 ዓመት ውስጥ የ terrorist organization አባል ከሆንን፣ በተመሳሳይ የ communist or socialist party አባል የሆኑ እንደዚህ አይነት scenario ዎች ሊገጥሙ ይችላል። ሌላኛው የ military service ውስጥ ገብተን citizenship ያገኘን እንደሆነና ያን ካገኘን በኋላ በ5 ዓመት ውስጥ ያን service dishonor የሚያደርግ ስራ ከሰራ citizenship ኣችን ሊነጠቅ ይችላል። እና መሰረታዊው ሂደት እነዚህ ነው።
ግን ፕሬዚዳንቱ የአንድን አሜሪካዊ ዜጋ ዜግነት መቀማት ይችላሉ ወይ?
አይችሉም። ያ presidential authority አይደለም፣ ፕሬዚዳንቱ ያለው ስልጣን አይደለም። አንድን ሰው ሄዶ citizenship ኡን strike የማድረግ ማለት ነው።
አንዳንድ ሰዎች የአሜሪካ ዜጋ ሆነው በኢትዮጵያ ፖለቲካ ውስጥ የሚሳተፉ ሰዎች አሉ። እነሱንስ ይመለከታል?
ያ ችግር ያለው አይደለም። እንደምንመለከተው ብዙ አሜሪካኖች፣ ቀላል የማይባሉ አሜሪካኖች የሌላ ሀገር ማንነት አላቸው እና በሀገራቸው ፖለቲካ ውስጥ participate ሊያደርጉ ይችላሉ። Problem ኡ የሚነሳው ምናልባት እነዚህ organization ኦች ወደ terrorist level፣ ለምሳሌ አሁን የኦነግ እና የፋኖ እንቅስቃሴ የዚህ አባል መሆን ለ immigration setup ውስጥ ብዙ challenge ይገጥማል። ብዙ ጊዜ outright denial ም ሊያስከትል ይችላል። ግን ለእነዚህ organization ኦች በ State Department ም ሆነ በአሜሪካ መንግስት የ terrorist ድርጅቶች ናቸው፣ organization ናቸው ተብሎ label አልተደረጉም እስካሁን ድረስ። ስለዚህ ለ citizenship የማስነጠቂያ አቅም የለውም። ያንንም ይከተላል የሚል እምነት የለኝም።
የኢትዮጵያ መንግስት አንድን ድርጅት አሸባሪ ብሎ ቢሰይም እንደዚህም የአሜሪካ ኢሚግሬሽን ወይም የአሜሪካ መንግስት ይሄንን ይቀበላል ወይ?
አይችልም። የኢትዮጵያ መንግስት አሸባሪ ብሎ label ማድረጉ አንድ ነገር ነው፣ ግን ብቸኛው element አይደለም። ይሄ በቂ element አይደለም። ነገር ግን ለ immigration application ኦች እንግዲህ green card or asylum or any other application ኦች በእነዚህ የ terrorist organization ተብሎ በኢትዮጵያ መንግስት በተሰየሙ ውስጥ አባል ነኝ ብሎ ማስገባት ችግር ሊፈጥር ይችላል።
ስለዚህ የፕሬዚዳንቱ ስልጣን እስከምን ድረስ ነው ይሄ ዜግነት የመቀማት በሚለው ጉዳይ ላይ?
ትልቁ የፕሬዚዳንት ስልጣን executive branch ኡን መቆጣጠር ነው። Department of Justice በፕሬዚዳንቱ የ executive የማስፈጸም wing ውስጥ ነው ያለው። ስለዚህ Department of Justice ን ሊያዝ ይችላል ይሄን ነገር እንዲያደርግ ማለት ነው።
እንግዲህ አንድ ሰሞን በጣም ከፍተኛ የአፈሳ ዜናዎችን እንሰማ ነበር። Document የሌላቸውን ሰዎች ታፈሱ የሚሉ ብዙ ዜናዎችን። አሁን ግን ዜናው ረገብ ብሏል ወይንስ አፈሳው እንደቀጠለ ነው?
I don't think የቀዘቀዘ አይመስለኝም። ያ ዜናው ምናልባት እኛ በምንፈልገው መጠን እየተራገበ ላይሆን ይችላል። በተመሳሳይ level ነው እየቀጠለ ያለው። ምናልባት context ለመስጠት ትናንትና ኒውዮርክ ታይምስ የዘገበው አንድ ዘገባ ነበርና አሁን ምን ያለው የ ICE አቅም አሁን ላይ 6000 ICE officer ኦች ነው ያሉት። የ Big Beautiful Bill ከጸደቀ በኋላ የ ICE officer ኦችን ወደ 16,000 አጠቃላይ ለማሳደግ ነው የታሰበው። የ ICE ኃላፊና የ border czar የሚባለው ቶም ሆም በቅርብ እንዳለው እስካሁን 3000 ነው በቀን እያሰርን ያለ ነው። በቅርብ የባይደንን አጠቃላይ የኢሚግሬሽን ፍሰት counter ለማድረግ በቀን 10,000 ለማሰር አስበናል ብሏል እና እንግዲህ 3000 የፈጠረው ማዕበል ተመልክተናል። 10,000 ሰው ለማሰር ሲንቀሳቀሱ ምን ያህል ማዕበል እያንዳንዳችን ጋር እንዴት እንደሚመጣ መገመት ከባድ አይሆንም። የራሳቸውን ስትራቴጂ ሊከተሉ ይችላሉ። ማለት ኦባማ ይህን ነገር ባስፈጸመበት level በጣም silent አድርገው የሚዲያ coverage ብዙ ሳያገኝ aggressively implement ሊያደርጉት ይችላሉ እና የቀዘቀዘ አይመስለኝም፣ የሚቀዘቅዝም አይመስለኝም።
ከወደ አሜሪካ በኡጋንዳ ላለን ስደተኞች በተለይም ደግሞ ኢትዮጵያና ኤርትራውያን እንግዲህ እጅግ ጥሩ ዜና ይዤላችሁ መጥቻለሁ። በቅድሚያ ሰላም ጤና ይስጥልኝ። እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ቲክቶክ ላይ ያው ትንሽ ጠፋ እያልኩኝ ነው እየመጣ ያለሁትኝ። እንደ ሁልጊዜውም ግን ቤሪ ጠፋሽ ያላችሁ፣ የደወላችሁልኝ፣ በውስጥ የጻፋችሁልኝ፣ በነገራችን ላይ ከኡጋንዳ ብቻ ሳይሆን ከአሜሪካ፣ ከካናዳ በሰላም ነው ወይ social media ላይ ጠፋሹ ብላችሁ ለጠየቃችሁኝ በሙሉ thank you። This much ሰው የሚከታተለኝ አይመስለኝም ነበር። ስላስታወሳችሁኝ እንግዲህ እግዚአብሔር ይስጥልኝ ማለት እፈልጋለሁ። እንግዲህ በእናንተ ጥሪ፣ በእናንተ ፍቅር፣ በእናንተ ብርታትና ድጋፍ ድጋሚ እንግዲህ በሌላ መረጃ ይዤ መጥቻለሁ። መረጃው በእርግጠኝነት ደግሞ መጥፋቴን የሚክስ ይሆናል ብዬ አስባለሁ። ያለውን ነገር እንግዲህ እንደዚህ አቀርብላችኋለሁ። ተከታተሉኝና በግሌ ይሄንን እድል እንድትጠቀሙበት እመክራችኋለሁ። በአሜሪካ የዓለም አቀፍ የእውቅና ማረጋገጫ ያለው የ AICTI የቴክኖሎጂ ተቋም ሶስተኛ ቅርንጫፍ በዩጋንዳ ሊጀምር እንደሆነ እንግዲህ ሲነግረን በታላቅ ደስታ ነው። በ AICTI በዓለም አቀፍ የስራ ገበያ በጣም ተፈላጊ የሆኑትን የሙያ ስልጠናዎች ማለትም አንደኛ የአውሮፕላን ጽዳት ወይም ደግሞ aircraft cleaning፣ ሁለተኛ የግንባታ ቁጥጥር ስርዓት building control system፣ ሶስተኛ የእሳት አደጋ ማስጠንቀቂያ ስርዓት ምርመራ fire alarm diagnosis and testing። በእነዚህ በሶስቱ አሰልጥኖ ለዓለም አቀፍ የስራ እድሎች በሮች ይከፍታል። ይህም ዛሬ ባለው እንግዲህ የውድድር ዘመን እርስዎን ተወዳዳሪ እንድትሆኑ በስራው ገበያ ውስጥ ጎልተው እንዲታዩ ያግዙታል። እንዲሁም ደግሞ ድርጅቱ አሰልጥኖ በተለያየ አገር እንዲሁም በአሜሪካ የስራ እድልን የማመቻቸት ስራ ይሰራል ማለት ነው። ስለዚህ ለጊዜው አሁን ከስር በማስቀምጥላችሁ ስልክ ቁጥር ፍላጎቱ ያላችሁ ሰዎች ስልካችሁንና ስማችሁን እየሰጣችሁ እንግዲህ እንድትመዘገቡ፣ ኢትዮጵያውያንና ኤርትራውያን በትግርኛና በአማርኛ እንድትመዘገቡ ጥሪዬን አቀርብላችኋለሁ። በተጨማሪም ድረገጻቸውን አያይዤ አስቀምጥላችኋለሁ። ገብታችሁ ድረገጹን AICTI ማን ነው የሚለውን ገብታችሁ ድረገጹን አይታችሁ እንድታረጋግጡ አስቀምጥላችኋለሁ ማለት ነው። በአሜሪካ ዓለም አቀፍ እውቅና ያላቸውን የምስክር ወረቀቶች እንግዲህ የሚሰጥ ተቋም ነው ማለት ነው። ስለዚህ ይህ ተቋም ሶስተኛ ቅርንጫፉን በዩጋንዳ ሊከፍት ነው። በመጀመሪያ እንግዲህ በቅድሚያ እድል የሚሰጠው ደግሞ ለኢትዮጵያውያንና ለኤርትራውያን ስደተኞች ነው ማለት ነው። AICTI ብቃቱን ያረጋግጡ፣ የወደፊት ሁኔታው ላይ ይስሩ ይላችኋል። እንግዲህ በ AICTI የቴክኖሎጂ ተቋም በዩጋንዳ ካምፓላ። ሰላሙ።